በ1948 በድሬዳዋ ከተማ ገንደ ቆሬ ተብሎ በሚጠራው አካባቢ የተወለደው አርቲስት አሊ ቢራ በሙዚቃ ዓለም ዘመን አይሽሬ ስራዎችን በተለያዩ ሀገር ውስጥና በውጭ ቋንቋዎች ለሕዝብ ማበርከቱ የሚታወስ ነው። አርቲስቱ በሕይወት በነበረበት ጊዜ በሙዚቃ ስራዎቹ ያልዳሰሳቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች አልነበሩም። አርቲስት አሊ ቢራ በሰራቸው የኦሮምኛ ቋንቋ ሙዚቃዎች ስለ አንድነት፣ ስለ ነጻነትና ስለ እኩልነት ለ50 ዓመታት አቀንቅኗል። በአፍረንቀሎ የሙዚቃ ባንድ በ13 ዓመቱ ሙዚቃውን የጀመረው አርቲስት አሊ ቢራ በሕይወት ዘመኑ ያልማቸው የነበረው ስራዎችን እውን ለማድረግ አሊ ቢራ ፋውንዴሽን ተመስርቷል።
Fayyummaa hawaasaa fooyyessuu, guddisuu, barnoota babal'isuu, doofummaa fi wallaalummaa hir'isuu, weellistootaaf artistoota dargaggeeyyii gahoomsuu fi
Ali Birra Foundation has embarked.
የአሊ ቢራ ፋውንዴሽን ሰፊ ዓላማን አንግቦ የተቋቋመ ነው። ትምህርት፣ የባህል ጥናት፣ የጤናና ሰብአዊ አገልግሎት የፋውንዴሽኑ ዋና ዋና ትኩረቶች ናቸው። በዚሁ መንገድ ራዕዩ የሚሳካበትንና ብዙሀንን የሚጠቅምበትን ሁኔታ እንፈጥራለን። የአሊ ቢራ ራዕይና አሻራ ድንበር ተሻጋሪ መሆኑን ሁላችንም እናውቃለን።
የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ ፋውንዴሽኑ አርቲስት አሊ ቢራ ሲያቀነቅናቸው የነበሩ ስራዎችን ትኩረት በማድረግ የሚሰራ ነው ብለዋል።
በተለይ የእሳቸው ፋውንዴሽን በዋናነት ትምህርት ላይ ትኩረት አድርገን መስራት፣ ትምህርቱን ደግሞ ዝም ብለን በንግግር ብቻ የምንናገረው ሳይሆን ትርጉም ሰጥተን እንድንሰራ ሁላችንም የምንችለውን አስተዋጽኦ እናበርክት።
የአርቲስት አሊ ቢራ የቅርብ ጓደኞቹና ቤተሰቦች በበኩላቸው ፋውንዴሽኑ ውጤታማ እንዲሆን ሁሉም ባለድርሻ አካላት የበኩሉ ሚና ሊወጣ ይገባል ብለዋል።
ፋውንዴሽን ደግሞ በጣም basic የሆነ ነገር ነው። ለብዙ ነገር የሚጠቅም ነገር ነው፣ ለሀገርም ለሁሉም ነገር። ስለዚህ በውጭም በሀገር ውስጥም ያለ የአልይ አፍቃሪ ለፋውንዴሽኑ እንግዲህ ያለውን ተሳትፎ ሊያሳይ እንላለን።
ለሀገሪቷ የሚያስብ፣ ለሀገር ብቻ ሳይሆን ለአፍሪካ፣ ለዓለም እና ጥሩ ልብ ያለው ሰው ነው። እንደዛ አይነት ልብ አላህ ይስጥን። ያው ይሄን የምንለው ፋውንዴሽኑ support ያደርጉት።
በ art ዙሪያ ያሉ አርቲስቶች ይህንን የፋውንዴሽኑን ዓላማ ተከትለው በደንብ ድጋፍ ማድረግ አለባቸው። አሊ ቢራ በጣም ብዙ ብዙ ተነግሮለት የማያልቅ የተለያዩ ሀሳቦች ላይ ነው ያቀነቀነው።
ስለ ብዙ ነገር የዘፈነ ሰው ነው። ዘፈን ሳይሆን ታሪክን ለሚቀጥለው ትውልድ ያስተላለፈ ሰው ነው። ይሄ ተቋም የእሱን ታሪክ ለማስቀጠል አስፈላጊ ነው ብዬ አምናለሁኝ።
ይሄ ፋውንዴሽን ደግሞ የእሱን legacy ለማስቀጠል ስለሆነ የኔ፣ ያንተ፣ የእሷ የሚባለው ሳይሆን ሁላችንም ተረባርበን ይህንን legacy ውን እንድናስቀጥል እላለሁ።
ፋውንዴሽኑ በመላው ሀገሪቱ የተለያዩ የልማት ስራዎችን እንደሚሰራም ተገልጿል።